አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School PMD ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA secretary general እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት፣ እንግዲህ ዛሬ እንደዚሁ አድክም ያለው በጣም አመሰግናለሁ ስለመጡ። አብዛኛው ጨዋታው የእርስዎ የግል ሕይወት ብቻ አይደለም፣ ዘመኑን በዘመኑ የነበረውን አሰራርና ሁኔታ ሁሉ ሰዎችንም እንደዚሁ የሚዳስስ ስለሆነ ሰፊ ጊዜ መውሰዳችን ተገቢ ነው ብዬ አምናለሁ። ከኢትዮጵያ አየር መንገድ ወደ ስራና ቤቶች ሚኒስቴር ሲሄዱ ቀደም ብለንም እንደዚሁ በዚህ ጉዳይ ላይ ትንሽ ተጫውተናል። ግን በጣም የተራራቀ ነው፣ ለምን የሚል ጥያቄ አንስተን ነበረ። የጀርባ ታሪክ ያለው መሰለኝ ይሄ ነገር። እስቲ ንገሩን።
አለው።
አለው አይደል? ወደ አየር ኃይል ይወስደናል።
አዎ፣ አንዱ ጥያቄ ወደ ሚኒስቴርነት የመሾም ነገር ለመሾም ሳይሆን ከአየር መንገድ ለማሰናበት ተፈልጎ ነው ብዬ ቀደም ብዬ ተናገርኩ ይመስለኛል።
አዎ አዎ።
እዛ ከደሞ ስራ ትንሽ ስራ ያላት ምንም ጭቅጭቅ የሌለበት ቦታ ነው ብሎ የኔ አለቃ የነበረው ያን ጊዜ የትራንስፖርት ሚኒስቴር የነበረ ተካልኝ ገዳሙ ነበር እና እሱ ተከራክሮ ቀላል ቦታ እንደ ጭቅጭቅ የሌለባት ቦታ ብሎ አስመርጦ እዛ አስገባ። እኔ ያስመረጥኩ ብሎኝ ነበር። እኔ በተጨማሪ ደግሞ እዛም አይሹም ከነጭራሹ ያሉት ሰዎች አሉ። ደግሞ አንድ ደርግ አባል እንዳለ የሚባል አለ፣ ሻለቃ እንዳለ። እሱ ደግሞ አይ በሹመት ነው እንጂ እንደዚሁ በጣም ሰርቶ በደንብ ያገለገለ ሰው ይህንን መንግስት አይሰራ ተብሎ ተከራክሮ በሚኒስትርነት እንዲወጣ ያስደረገው እሱ ነው። የትኛው ቦታ ደግሞ እንደሚሄድ ያ ነገር ይሄ ነው እና እዛ ከደረስኩኝ በኋላ እንግዲህ አይ በቃ አሁን እስቲ እረፍት መርፍ ነው ዘግች ከወደ ኋላ አንድ ካዝና አለ ክፈቱ ብዬ ያንን ካዝና አስከፈትኩኝ። ሁለት መጽሐፍቶች አየሁኝ። የ Blue Nile Study summary ው ነው፣ ሚስጥር ነው ተብሎ ተቆልፎበታል። ይሄ እኮ አሁን dam የተሰራበት
አዎ፣ ካዝናው ውስጥ ነው የተቀመጠው።
አዎ፣ ካዝና እና አራት dam እንዳለ ያኔ ነው የተማርኩት።
እሺ።
15 ቀን ሙሉ ያን ሁለት ይህን የሚያደርግ ሆነ አንድ በአንድ አነበብኩኝ። ደስ ብሎኝ እንዲህ ጥሩ ሹመት አገኘሁኝ ብዬ ሳስብ ጭንቅላቴ ላይ ይመጣና ምን ይላል? የቤት መውረስና ከተማ አስተዳደር መለውጡን ይህንን urban reform law ምለው እኔ ግን ስም እንኳን ሲሰጡ የትርፍ ቤቶች፣ የስራና ትርፍ ቤቶች፣ ስራ ሚኒስቴር ስራ ሰጠች ስሙ ላይ፣ አዋጅ ደግሞ የትርፍ ቤቶች ብሎ የስራና ቤቶች ሚኒስቴር ተብሎ ተለውጦ ያንን አዋጅ አስፈጻሚ ነህ አሉኝ።
አስተዳደርን አመጣ ሚኒስቴር
በቃ ጊዛ ያን ጊዜ ለምንድን ነው ሰላማዊ at least እረፍት አድርገኛለሁ ብዬ ደግሞ ጥናት ያቺ አምናኝ ደስ ላይ ነበር።
የአባይ ጥናት።
አዎ በእውነት አለ። ዘበኛ ምን ሁለት ሶስት አምስት ዘበኞች ሌት ተቀን የሚሰሩ፣ 2 ቀን ሰርተው አንድ ቀን የሚያርፉ፣ አንድ በጣም በጣም በችግር ላይ የሚነበር ሰው እነሱን እንደ አለቃ ሆንኩኝና ደሞዛቸውን ከ27 ብር ወደ 80 ብር አስጨመርኩላቸው። ደስ በቃ እኔ ጥሩ ጥሩ ደስ የሚለኝ ነገር እየሰራሁኝ ደግሞ ወደዱኝና እኔ ተደስቼ ስራ የመቶ ጭንቅላቴ ኋላም ለምንድን ነው እኔ ይህን የሚያደርጉት? ይህ ስራው የህዝባዊ ኑሮ እድገት ነው እንጂ የስራ ሚኒስቴር አይደለም። ትርፍ ቤቶች ተብሎ ሳስብ ኋላ አላረጋገጥኩትም። አንድ theory አመጣና ትንሽ እውነትም አሁን እኔ በበኩል ያምኛለሁ ያ እንደሆነ።
መጣ።
ለምን ይህን ለመግለጽ ትንሽ ወደኋላ ልሂድና አየር ኃይል የሆነውን ነገር ነው።
እሺ፣ አዎ።
እንግዲህ ከ10 ዓመት በፊት በፈረንጆች 61 በዚህ ከመንግስቱ ነዋይ ሙከራ በኋላ ለወታደሮች ለአንዳንድ ቁልፍ ላይ ላሉ ሰዎች incentive ተብሎ አንድ እርምጃ ገንዘብ ይሰጥ ነበር። 20,000 ብር ቀረጥ ነጻ ብድርና 500 ሜትር ካሬ በነጻ
ቤት መስሪያ።
ቤት ለቤት መስሪያ ተብሎ የተመረጡ ሰዎች እንዲቀርቡ ተባለ። እኔ ያሰብኩት ይሄ ጉቦ ነው አልኩ። መንግስት ለሰራተኛው ጉቦ ይሰጣል እንጂ አሁን ይሄ እንደ ጉቦ ነው የሚቆጠሩ አልኩኝና እኔ ደስ አላለኝም። ኋላ ወረቀቱ ሲመጣ ጃንሆይ ጀነራል አሰፋ አንተ ከእነዚህ መኮንኖች ውስጥ ብዙዎቹ ወደ 80% አንተ ስር ስለሚሰሩ list ኡን አቅርብልኝ ይሉኛል። ኋላ ይህንን እኔ ደግሞ ይሄ ደስ አላለኝም። ምክንያቱም አየር ኃይሉን ይከፍለዋል በከፍተኛ ሹማምንቶችና በዝቅተኛ ሹማምንቶች ወይም ሰራተኞች አሉ። እዛ መካከል ከባድ የሆነ tension ይፈጠራል። እርምጃው ደግሞ እየባሰ ደግሞ ከሄደ ሊፈነዳም ይችላል። ስለዚህ ይህንን ነገር እኔ list አምጥቼ አላቀርብም አልኩ። አላቀርብም እኮ አይደለም ተገቢ አይደለም ስላቸው፣ አይ ምን እናድርግ ታዲያ ጃንሆይ መጣ ትእዛዝ ነው በግድ መከተል አለብን ሲሉ፣ አይ እኔ suggest የማደርገው ገንዘቡ እንቀበል፣ ግን ለ70 ሰዎች ከማድረግ ፈንታ ለሁሉም በሚዳረስ መንገድ እናደርገዋለን ብዬ እዛው እያሰብኩኝ ይህን ያህል ሚሊዮን capital build up ለማድረግ ገንዘቡን እንወስዳለን፣ መሬቱን አዲስ አበባ እንሸጣለን፣ ገንዘብ ከፍ ይልናል። በተጨማሪ ደግሞ 60 መኮንኖች አለን። አሁን ለስዊድኖቹ ተብሎ የተሰራ ቤት ውስጥ ገብተን በብላሽ እንኖራለን። እኛም ግዙ ክፈሉ ብለን ከደሞዝ በገበያ ዋጋ ቤቱን እንግዛ። ያ ደግሞ ካፒታል በየወሩ የሚመጣ ገንዘብ ያመጣልናል እና እኛ አስመራ፣ ቢሾፍቱ፣ አዲስ አበባ፣ ድሬዳዋ አንድ የምንፈልግበት ቦታ ላይ የአየር ኃይል መንደር ብለን ትናንሽ ከተማዎች እናስጀምር። ካፒታሉ መጀመሪያ ይሆናል። የሚገባው ደግሞ ከሰዎቹ የሚገባው ገቢ ደግሞ ማሳደጊያ ይሆናል እና በአንድ ጊዜ ቤት ባለቤት ለመሆን ሚስት አገባለሁ መኖሪያ የለኝም የሚል ሰው ሁሉ ይጠፋል። ሰው ሁሉ ይደርሰዋል። በዚህ መንገድ ይህንን ገንዘብ ለአየር ኃይሉን ማጠናከር እንችላለን። ሌላውም ቢሆን ጥሩ ምሳሌ ነው የሚሆነው ስላቸው ደስ አላቸው። ጀነራል አሰፋ እውነት ግን ነው፣ እውነት ግን ነው፣ እስቲ እንሞክር አሉና ደብዳቤ ጻፉ። ይሰጠናሉ ፕላኑን ሲሉ ሲነጋገሩበት እኛ ደግሞ በቃ ደስ አለኝ። ይህ እስካሁን ድረስ ሚስጥር ነበረ። ግን ፕሮጀክቱን ስራ ላይ ለማዋል ከ World Bank ነው እንደዚህ የመጡ የከተማ አሰራርና financing፣ construction፣ planning ሁሉ የሚሰሩ ሰዎች አንዱን group ቢሾፍቱ አምጥተን ፕላን ስንናገር ሚስጥር መሆኑ ባንናገርም ለካ ተሰራጭቷል ይሄ። እና ከነዚህ እኔ እንግዲህ ፈረሰ ነገሩ። የፈረሰበት ምክንያት አንድ ሌላ መኮንን በአስመራ አዛዥ የነበረ ጀነራል አበራ የሚባል ያን ጊዜ ኮሎኔል ነበር። በኋላ እንኳን የአየር ኃይል ኃላፊም ሆኖ ኮማንደር ጀነራል አሰፋን ተክቶ ነበር። እሱ ጃንሆይ አስመራ ሊጎበኙ ሲመጡ በጣም የሚያስቅም አይነት እንትን አለው። ድንጋይ ይቼ ፑሙስ ነው ምናምን የሚባል ቀለል ትልቅ እሱን ተሸክሞ ግርማዊ የጀርባዬን ስሰበረው እኮ ኃላፊነቱ ገደለኝ ምናምን፣ ምን ሆንክ ምን ሆንክ ምን ልስጥህ ሲሉት፣ ባይሆን እንደው ፊትን ለመኮንኖች ይሰጣል የተባለው ገንዘብ እነዚህ ስድስት ነው አምስት እዚህ ያሉ ለሰው ቢሰጥልኝ ሲል የሆነ ይሰጣቸው እኛማ ሰጠናል ብሎ ሲሰጥ ያ ይኸውልህ አንተ ጀነራል አሰፋ ደግሞ አይ አሁን እኮ የአንተ የፈረንጅ ሀሳብ ተበላሸ እና እሱ ለህዝብ ለሰው ደግ ደግ ለህዝብ የሚያስብ አለም ደግ፣ እኔ ክፉ ተባልኩኝ እና አንተም ክፉ ነው ማለት ነው።
አዎ፣ ቀለል ያለ ሲያዩት ትልቅ ይመስላል። አዎ። ተበላሸ።
ስለዚህ list ኡን አምጣሉኝ። በ principle አልቀበልም ይሄንን፣ እንደውም በቁጥር አለም በሌላ ለ human resource ወይም ለ training ሌላ ሰው ይስጡት፣ እኔ አልሰራም። ደግሞ ለመንኩ፣ ይቅርታ እኔ በ list ውስጥም አታስገቡኝ እምቢ ብዬ ኋላ ከጃንሆይ ጋር በወሬም በምን ሄዶ መጣላት ላይ የሚያደርሰኝ ይሆናልና ናቸው። እሺ ተስማሙ እና ሌላ ሰጡት። List ኡ ተሰጠ። ሰዎቹ ተቀብሎ አንዳንዱ ሰርቷል።
ገንዘብ ተቀበሉ።
ለጥቂት ሰዎች እንደ አንድ 30፣ 40፣ 50 የሚሆኑ ሰዎች እንደሰሩ እኔ በዛን ጊዜ ወጥቼ አየር መንገድ ገባሁኝ። ሳይሰራ በፊት እዛም ሳልጋለጥም አመለጥኩ። አሁን ከ10 ዓመት በኋላ አየር መንገድ ገብቼ 10 ዓመት ቆየ፣ 11 ዓመት ነው እንጂ በኋላ ደርግ ሲቋቋም ያን ጊዜ ወሬ የሰሙ ሰዎች ደርግ አባል ሆነዋል። ስለዚህ እሱማ የቤት ነገር እኮ ይገባዋል፣ እሱ ደም ውስጥ ነው ያለው ተብሎ በቃ ይመስለኛል ያንን ስራ ሚኒስትር ነው ያለው። አይ እዛ እርሱ ላይ ይጫን ተብሎ ጫነብኝ ነው መሰለኝ ይቻላል።
በጣም ይገርማል እኮ በጣም። ስራ ሚኒስቴር እንግዲህ ከገቡ በኋላ ደግሞ አንድ አመትም ያህል ሳይቆዩ ነው የሚለቁትና በፈቃዶ ነው የሚለቁት። ወቅቱ አስቸጋሪ ነበር መቼም አይደለ?
አዎ።
መንግስት ስልጣን ላይ የነበሩ ሰዎች ብዙ ችግር ደርሶባቸዋል በዛን ጊዜ።
አዎ።
ይንገሩን፣ እርስዎ በፈቃዶ ነው ተሰናብተው ነው?
አዎ። እኔ እዛ በነበርኩበት ጊዜ በወር ቢያንስ አንዴ፣ አንዳንድ ጊዜ ሁለቴ ተከስሼ ደርግ ጋር ቀርባለሁ። ስራ ሚኒስቴር ስራውን በደንብ አልሰራም፣ ስራ ሚኒስቴር ይህን አበላሸ፣ ይህን አደረገ፣ ይህን እምቢ አለ፣ የራሱን መንግስት አቋቋመ ምናምን እየተባለ እጠራለሁ። ብዙዎቹ ክሶች የሚያሳስሩ ወይ የሚያስገድሉ ናቸው። ትክክል መሆናቸው ከታወቀ እምቢተኛ ነው፣ የራሱን መንግስት አቋቁሟል።
አዎ።
እኔ ግን በእውነት ለመናገር ኢትዮጵያ አየር መንገድ ቦርድ አባል መሆን፣ vote ማግኘት በቃ ባለስልጣን መሆን ነው። 10 ሰዎች አለን እዛች ውስጥ።
አዎ።
በዛ ስንሰራ የነበረ በንጽህና እንደ ጀነራል አሰፋ ያሉ፣ እንደ ሙላቱ ደበበ፣ እነዚህ በንጽህና የሰሩ ሰዎች እንደተገደሉ አውቃለሁ። ደግሞ የታሰሩ ደግሞ አሉ። 3 ዓመት ታስረውና አቶ አማኑኤል ወጥተዋል።
አዎ።
ሌሎቹ እነ ስዩም አረጎት፣ እነ አቶ ማሞ ታደሰ 8 8 ዓመት ታስረው ነው የወጡት። አንድ ብቻ ሰው ነው የተሰናበተው፣ ኃይሉ አለማየሁ የሚባል ሲቪል ኤቪዬሽን። 10ሩም ሰው ከ10ሩ ዘጠኙ ሰው ጉዳት ላይ ሲወድቅ እኔ ምንም ሳልሆን ድኛለሁኝ። አንድ reverse guilt ምናምን ሊኖረኝ ይችላል። ለምን ኖርኩት እኔ፣ ለምንድን ነው እነሱ የተገደሉት፣ ምን አጥፍቶ ነው የሚል ነገር ስላለ አሁንም በቃ መሞቱ አልቀረም። ስለዚህ የፈለገውን ይበል፣ የፈለገው ይምጣ፣ የወሬ ማስፈራራት አልሰማም። Conscience የሚነግረኝን ትክክለኛው ነገር እሰራለሁ ብዬ ስለመሄድ ብዙም ሁሉ ጊዜ እያሸነፍኩኝ ነው የምወጣው። እንግዲህ አስቢ፣ 9 ወር ነው 10 ወር ስቆይ፣ 10 ወር ብንለው on average ወር ሁለቴ ቢሆን 20 ጊዜ ተከስሻለሁ ማለት ነው። ምናልባት 15 ጊዜ የተከሰስኩት።
ብዙ ነው።
ግን አንድ ለምሳሌ የራሱን መንግስት አቋቁሟል፣ ከደርግ ጽሕፈት ቤት የሚጻፍለትን ነገር እኮ አይቀበልም ተብሎ ሲመጣ እንደዚህ ትባላለህ። ደግሞ ከሳሹ መንግስቱ ኃይለማርያም ከሁሉ የሚፈራው ሰው፣ ተፈሪ በንቲ አሉ፣ አጥናፉ አለ፣ ሌሎቹ ደግሞ አሉ።
አጥናፉ
እንደካ አንድ 20 30 የሚሆኑ ሰዎች ሁሉ ጊዜ ይኖራሉ። Central committee member የሚባል አንዳንድ ኮሚቴ የሚመሩ ናቸው።
የሚመሩ አዎ።
እኔ ይህን ሁሉ እውነት ለመናገር አላውቀውም። መርምሬ ይሄ ሰውዬ ምንድን ነው የሚያደርገው ያ ምን አላይም ከነጭራሹ። እንደ አንድ entity ነው የምወስደው። የማውቀው ሰዎች ካሉ አንዳንዶች ዘመዶችም ነበሩ እንጂ ውስጥ አላውቃቸውም። ሰው ያኔም አላውቃቸውም፣ አሁንም አላውቃቸውም።
አዎ።
ግን በወሬ እሰማለሁ። እና ደግሞ ዘመዶች ከትግሬውም ከኦሮሞውም ከአማራውም ነው እኮ አለኝ እዛ ውስጥ።
እድለኛ ኖት።
በጣም እድለኛ ይሆናል። ከሱ ይበልጥ ወዳጆች ናቸው። ወዳጅ ወይም ሀቅ የሚሰሩ ሰዎች፣ በሀቅ የሚሰሩ ሰዎች ነበሩ ፊት እና እነሱ ናቸው ያሉት። ይህንን መንግስት አቋቁሟል የራሱን ሲሉ ትክክል ነው አልኳቸው።
አቋቁሜያለሁ። በአዋጅ ሰጣችሁን ስልጣን መንግስት፣ ለዛ መንግስት ነኝ አታዙኝም። እና እዚች ቁጭ ብላችሁ አንተ ታዘዝ፣ እኔ አዋጅ አስፈጻሚ፣ ለአዋጁ ኃላፊነት እኔ፣ እናንተ የምታዙ ልትሆኑ አትችሉም። እኔ ልታባሩ ትችላላችሁ፣ ልታዙኝ አትችሉም። ይህን ብለሽ በእግርሽ ተራምደሽ ስትወጪ ተአምር ነው።
በጣም በጣም።
ሙች ነገር
እንግዲህ የተለያየ ሀሳብ ነው ያላችሁ። እርስዎ አዋጅ ወጥቷል፣ የከተማ ነዋሪዎች ማህበር መቋቋም አለበት፣ ህብረተሰቡ ራሱን በራሱ ያስተዳድራል የሚል ሀሳብ ነው።
አዎ።
በፖለቲከኞቹ በኩል ደግሞ ይሄንን እንደ አንድ የፖለቲካ ማዕከል አድርገው ቆጥረውታል። ህዝቡን እንደፈለጉ ሊያደርጉ የሚችሉበት።
ትክክል ነሽ። አዎ።
አልተገናኛችሁም እኮ አይደለ?
አዎ፣ አዎ፣ ይሄ ያኛው የመጀመሪያውን አስበው ያደረጉ መስሎኝ ተስፋ እኔ በእውነቱ አለም ጭቃሽም ከሚሾምብህ ራስህ አስተዳዳሪ ምረጥ ማለት በጣም ደስ ነው ያለኝ።
በሀሳብ ይሄ ይመስለኛል። አዎ። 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 ራስህ አዎ። በጣም።
እርግጥ ያንን ያህል ደግሞ መሬት ይወረስ መንግስት ይሁን ትንሽ ደስ አለኝ።
አዎ።
ቤት ደግሞ የተሰራው ይወረስ አልወደድኩትም ከነጨራሹ። ምክንያቱም በስርዓቱ ከተማን አለማም ድህነት ያመጣል፣ corruption ያበዛል ብዬ ነው። ደግሞ ያንን ያህል general knowledge አላጣሁም። ያን ጊዜ በኮሚኒስት አገሮች ውስጥ የሚካሄደውን ነገር at least ላይ ላዩን አውቅ ነበር በመጠኑ።
አዎ። ምን እንደሚያመጣም።
አዎ፣ በመጠኑ አውቅ ነበር እስኪመጣ ድረስ አዎ፣ አዎ ነው።
አዎ። አዎ። የተለያየ ዓላማ ነው የያዛችሁት ሁለታችሁና ለዚህ ነው ክሱም።
ስለዚህ እየባሰ እየባሰ ሲሄድ ለምሳሌ አንዱን ነገርኩሽ። አሁን ደግሞ ገንዘብ ጠፋ ይባላል። ገንዘብ ጠፋ አንድ ጊዜ እንደውም ስገባ ሰዎቹ እኔ ማውቃቸው በመልክ ማጫቸው የሚደግፉኝ የሚመስሉ ሰዎች አሉ። ፊታቸውን ቅብር አድርገው እንዲህ ብሎ አዝነዋል። እና ዛሬ አለቀልኝ ብያለሁ። ግን ምንም አልደነገጥኩም፣ አልፈራውም። የተጠራሁበትን ምክንያት ደግሞ አልተነገረኝም ገና። ምንድን ነው ብዬ ስል ገንዘብ ጠፋ። ከእንትን የካ ሚካኤል ፕሬዚደንት፣ የቀበሌ ፕሬዚደንት የሆነው ሰውዬ 5,000 ብር ሰርቆ ሄደዋል፣ ጠፍቷል። ስለዚህ ጉዳይ ምንድን ነው የምታደርገው? መንግስቱ ኃይለማርያም ነው ይህን የሚጠይቀኝ። 5,000 ብር? እኔ 250,000 ብር ቢጠፋ ይጥፋ ብያለሁኝ። ምክንያቱም ላስረዳችሁ አልኩኝና ለካ ክሷ ዋና 250,000 ብር ይጥፋ ብሏል ተብሎ ትልቁ ክሱ ነበር። ኋላ እዚህ የ business concept ምን እንደሆነ 1%፣ ግማሽ percent write off እንደሚደረግ፣ እዚህ ግን ክምቹ ነን። ከ300 400 ሰዎች 2,000 3,000 የሚሆነው አንድ ጊዜ ተከምሮ የሚያውቀውን ስራ ስራ ተባለ።
አዎ።
ይሄ የቤት አስተዳደር የ real estate ስራ ነው። Real estate management እንደውም እኛ መስራቱንም development ምን ስራውንም በአንዴ በማያውቁ ሰዎች በወታደሮች እንደኔ ባሉ እና ደግሞ አንዳንድ civil servant አሉ፣ አንዳንድ architects አሉ። እነሱን እኮ ነው የምናሰራቸው። ለእነሱ ደግሞ governance ነው እንጂ እኮ contractor ሆኖ አልሰሩም። እና በዚህ ሁናቴ 10% ቢጠፋም ይጥፋ በሚል estimate ስናደርግ 2.5 ሚሊዮን ይገባል ስለተባለ 10 percent ኡ ይሄን ያህል ነው
አዎ። 250,000 ብር።
ይጥፋ ብያለሁኝ።
የሃርቫርድ Business School ሀሳብ ነው ይሄ።
ይሄ እዛው እኮ ነው፣ እዛው መልሱን እዛው እያሰብኩ ነው የማመጣው።
አዎ።
እና ይሄንንማ የተቃውሙና እንደዚህ አንሰራም በደንብ እንስራ ብሎ ያሉት ደግሞ እንትን ለውጥ ሐዋርያ ተብሎ የተሾሙ ሰዎች ከወታደሮች አሉ። እነሱን alienate ማድረግ አልፈልግም። ግን እነሱ ራሳቸው የጠየቁት ጥያቄ እኛ ገንዘብ እንሰበስብ ከሆነ አንዳንድ ላንድ ሮቨር ካዝና የያዘ ገንዘብ የሚቀበል የሚመዘግብ ሰው ሶስት ሰዎች ናቸው ብቻ detail ነው።
አዎ።
እሱን በሱ ጭነን እየሄድን ገንዘቡን እንሰብስባለን እና 400 ላንድ ሮቨር ይገዛል አዲስ አበባ ብሎ ነበር። እነሱማ እንኳን 400 ሊገዛ ብንፈልግም አናገኝም፣ ብንገዛውም ደግሞ ለመሆኑ ይህን ሁሉ ጭነን ስንሄድ በሚሊዮን የሚቆጠር ብር መኪና ውስጥ አስቀምጠን 5 ብር እኮ ነው በቤት ኪራይ የምንሰበስበው፣ የቤንዚኑን እንኳን አይችልም።
አዎ።
ስለዚህ እንደውም ይጥፋ ያልኳቸው ኪስ ባይኖራችሁም በእጃችሁ ይዛችሁ ነው። ምንም ቢጠፋ ይጥፋ እንጂ ታመጣላችሁ። ምክንያቱም አንድ ወር ካለፈች ሰው ይጠጣባታል፣ ይሻሻል፣ አልከፍልም የለኝም ይላል።
አዎ።
ምን እናደርገዋለን?
ልክ ነው። አዎ።
ስለዚህ ሁሉም ከሚጠፋ 90 10% ይጥፋ በሚል ነው ስላቸው relief።
ያለው አዎ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። የዛን ጊዜ ኮሎኔል መንግስቱ እንግዲህ ሶስተኛ ተቀዳሚ ሊቀመንበር ነበሩ።
አሁን ሁለተኛ
የደርጉ ሁለተኛ። እሺ።
ሁለተኛ ሆኖ ግን አንደኛ ነው። ያም ቢሆን ግን ገደብ ትንሽ ሌሎቹ እንትን አለው ደግሞ የሚነግሩት አለ።
አዎ አዎ
እኔም እሱንም በጣም አልፈ በሌላ አላውቀውም። በዛ ግን አሁን እንደምሰማው ሰው ሲያስገድል የነበረ ሰው በደቂቃ እንደዚህ ሊያስገድለኝ ሲችል ያንን ሁሉ 9 ወር ስጭቃጨቅ እንደ አንዳንድ ጊዜ እንደ ስድብ ያህል ይደርሳል ሲያናድዱኝ።
አዎ ጭቅጭቃቸው። አዎ
ለምሳሌ አንድ ልንገርሽ፣ አንድ ሌላ ያስከሰችኝ ነገር ሰው ሁሉ ይሰማዋል።
እሺ።
Council of Minister የነበሩ ሰዎች record ተደርገዋል ይሄ። ስለዚህ የደርግ ጽሁፍ መፈለግ የለበትም ይህንን ለማረጋገጥ ማለት ነው።
አዎ አዎ
አንድ ቀን አጀንዳ ውስጥ ያልገባ ነገር ክቡራን ሚኒስትሮች አንድ ሀሳብ አለንና እንዲሁ ምን ይመስላችኋል? ይሄ ኢትዮጵያ ውስጥ በ20ኛው ክፍለ ዘመን ጎንደር ባሪያ ሲሸጥ ዝም ብለን እያየን አሁን ደግሞ በባርነት ልጆቻችን አረብ ሀገር እየሄዱ ሲሸጡ ዝም ብለን እናያለን ወይ? ስለ ምን አስተያየት አላችሁ? ስለዚህ አለ ይላሉ። ለካ የደነገጡት ቃሏ ራሳ ሰው ሁሉ ክኩ ነው ያለው። እኔ በሀሳቤ ውስጥም አንደኛ ነገር አፍሪካ ውስጥ ምንም የሚመስል ሰው ጭንቅላቱ በጣም bright ያሸነፈኝ ሰው ስላለ በመልክ አልገምትም ሰውን እውነት ለመናገር እና አስቤ አላውቅ።
አዎ
ስለዚህ እኔ ስራ በተከበረበት ጊዜ አውሮፓውያን፣ ደቡብ አውሮፓውያን ሰሜን እየሄዱ እየሰሩ አገራቸውን build up አድርጉ፣ ነገ ዩጎዝላቪያ፣ ጣሊያን ምናምን ሁሉ እንዴት እኛ ሰራተኞቻችን ሄደው እዚህ ስራ ስላጣ ነው እዛ ስለሰሩ ባሪያ ሆነው ሄድን ማለት እንችላለን? እኔ ፍጹም አልስማማም። ይሄ ልክ አይደለም። እንደውም እንደዚህ ያለ ሀሳብ መቅረቡም ያስገረመኝ በጣም እንዴ ተናደደ እሱ ያን ጊዜ እንዲሁም ትንሽ አይኑ እንዲህ ጀመረ።
ሰው ሁሉ ዝም ብሎ ነው እርስዎ ይሄን የሚሉት?
ምንም እኮ አያገባኝም። ስራና ሚኒስትር የህዝባዊ ኑሮ እድገት ነው የሚፈቅደው።
አዎ
እሱ እንዲከለክል እኛ እንደግፍ ነው እኮ። ኋላ የህዝብ በቃ ወደቀች። ምንም discussion ውስጥም አልገባም።
ሀሳብ አዎ
አንድ ጥያቄ ጠየቀ፣ አንድ መልስ ሰጠውኝ፣ ሞተች። ግን እኔም አንድ ጊዜ ትንሽ በቃ መሞት ደነገጥኩኝ። እኔ ወረጫ ላይ ሳይ ሰው ሁሉ ጨማዷል። አንዳንዱ ትንሽ የሚስቅ አለ፣ ትንሽ እያሾፈ ይመስለኛል። እና ትንሽ ወረቀት ምናምን ወስዶ ጻፈ ምናምን ሲል ደነገጥኩኝ። እኔ ይሄ ሰው እንደ ብዬ ነበረ ሰውን ላክበት ብሎ እና የገባሁኝ ቤት ገብቼ ምናባት ሞት እንደው አልቀረም ብዬ ትቼዋለሁ።
ምንድን ነው? አዎ
ግን ህዝባዊ ኑሮ እድገት ውስጥ የሚሰራ ሰው በሚስጥር ደብዳ የውስጥ የምጠላው ነገር ይሄ መመሪያ አላለም።
አዎ አዎ
የውስጥ መመሪያ በድብቅ ተልኮ ሰዎች እንዳይሄዱ ተከልክሎ ተብሎ ተከልክሏል ብሎ ካሳ ከበደ ነበር ያን ጊዜ እዛ ኃላፊ። ከእሱ ስር የምትሰራ ልጅ የባለቤቴ በጣም ወዳጅ ናት። አብሮ ነው የተማሩት፣ አብሮ ነው የሚያደጉት። ነገር ሰማ አይ ለካ ማድረግ የታሰበውን ነገር እኛን ዝም ብለን የ Council of Minister ኦችን ለማዋረድ የማይሆን ነገር ተናገሩ እኮ አስበው አቀረቡ ለማለት ነው እንጂ ምን ይባላል ይሄ?
አዎ
በጣም እንትን አዘንኩኝ። ቀረ በቃ። እንደውም እዛ ላይ ስል ወደኋላ ለማሳቅ ያህል ትንሽ ስናገር እዚህ ከስብሰባ ላይ እንደከረረ ሲገባኝ ደግሞ እኮ በኢትዮጵያ አየር መንገድ ነው ሲሄዱ ሲመጡ ገበያም እኮ ይቀንስበታል ኢትዮጵያ አየር መንገድ ብዬ የኢትዮጵያ አየር መንገድ ደጋፊ ስለነበርኩኝ ትንሽ ስቅልኛል ብዬ ነበር።
አዎ ትንሽ
ማንም አልሳቀልኝ።
ሰው ሁሉ ደንግጧል።
አዎ ድንቅ ይህ አንዱ ምሳሌ ነው።
አዎ
እንዲህ በኋላ አንድ ቀን መጨረሻ ላይ ወደኋላ አንድ ልንሰናበት አንድ ወር እንዲህ ሲቀረን አንድ ቀን ቢሸነፍ መገደል መታሰር ነው። እስካሁን ድረስ ከብዙ ጥፋት በሞላ ባይሆን ማይሆን ጥፋት ውስጥ እንዳይገባ ሶስት አራት ነገሮች ላይ አድኛለሁኝ መንግስት ይሄንን መንግስት ግን በቃኝ አልኩኝና ሄጄ ተፈሪ በንቲ ቢሮ ሄድኩኝ።
አዎ
አሰናብቱኝ፣ ይበቃኛል፣ በገዛ ፈቃዴ ልሰናበት። በጣም ክርክሩ በዛብኝ ስላቸው እኔ ስለ አንተ ጉዳይ መስማትም አልፈልግም፣ ከምክትል ሊቀመናብርቶች ጋር ጨርስ አሉኝ። የተሾምኩት በእርሶ ፊርማ ነው። ስለዚህ እዚህ መጥቼ ሳልነግር ሳላስፈቅድ አሁንም ቢሆን እዛ ሄደህ አስረዳ ሲሉኝ ትእዛዝ አዘውኛል። ትእዛዞን ለማክበር ነው የሚሄደው።
እንጂ በጎን ሄጄ የምለማመጠው ነገር የለም፣ እነግራቸዋለሁ። እሺ አልኩኝና ሄድኩ። በቀጥታ ከቢሮአቸው ወጥቼ ታች ግቢ ሄድኩኝ። 4 ሰዓት ላይ እሳቸው ጋር፣ 5 ሰዓት ላይ እንደዚህ መንግስቱ ኃይለማርያም ጋር ሄድኩኝ እና እሱ ነገርኩት። ይሄንም ብዬስ እኔ አንድ ቀን ብሸነፍ መገደል ወይ መታሰር፣ አንተ ለመክሰስ እንደገና ትዘጋጃለህ። አማካሪዎቹ ማን እንደሆነ አላውቅም፣ ከየት እንደመጣ አላውቅም። ስለዚህ ጤናማ አይደለምና ለምን ልቀቁኝ እና ልሂድ ስለው እውነት ሴፍ እውነት ለመናገር በጣም ሞከረ ለማስቀረት። አስቀድመህ እኮ ብትነግረኝ አንዳንዱን ነገር ይሄ ግጭቱ ሁሉ ይቀር ነበረ እና መጋጨት እዛ ላይ እኮ ጠልቼ ሳይሆን በምክር የቀረበ ነገር ነው፣ በደንብ ለማስረዳት አስረዳኝ ስለኝ፣ no no፣ በፍጹም አስቀድሜ መጥቼ ይሄን ላደርግ ነው ብዬ ከነገርኩማ ምን ሸክም ተሸከምኩልህ? እናንተ ላይ እኮ ነው የምጭነው። ጃንሆይ እዚህ በነበሩበት ጊዜ ለምን መጥተህ አታየንም እያሉ እኮ አንድ ቀን ጠርተው ነግረውኛል። ግን መልሱን ሰጡኝ። እቺ እነግርሻለሁ ያለፈው ጊዜ። እዚህ አሁን ይሄ የማይሆን ነው፣ እንደዚህ አስቀድሜ እየቀደምኩ አልመጣም፣ አላደርገውም። ምን አለ ሌላ የሚፈልግ ሰው፣ መዓት ሰው የሚፈልግ ሰው አለ። የምታምኑት ሰው አስረክቡና እኔ ልቅልቅ ምን አደርጋለሁ? በሙያ አይደለም ደግሞ አላውቀውም። እኔም እኮ ልሳሳት እችላለሁ። ደግሞ ስሳሳት ቅጣቱ ከባድ ነው። ደግሞ አንዳንዴም ተሳስቻለሁኝ። የማራችሁኝ ጊዜ አለ። የአንዳንድ ምሳሌ እንጃ በ5 ሰዓት ደርሼ እንደሆነ እዛ በ7 ሰዓት ተኩል ነው የተለያየ ነው። ምሳውንም አልሄደም። በጣም ሞከረ እውነት ለመናገር። ድርቅ አልኩኝ። እሺ እንግዲያው እኔ ደግፍሃለሁ አለኝ። ጀነራል ተፈሪ ሁለታችሁንም አነጋግሩ ነው ያሉኝና ፈቃድህ ሆኖ ኮሎኔል አጥናፉ ጋር ልሂድ ስለው አያስፈልግም እኔ እፈጽመዋለሁ አለኝ። መልካም፣ hierarchy ውን ያውቃለሁ። Rank አይደለም፣ ምክትሉ አንደኛ ምክትል፣ ሁለተኛ ምክትል ጋር ይሄኛው እችላለሁ ካለ ብዬ ወጣሁኝ።
አዎ አዎ
በሶስተኛው ሳምንት ነው በወሩ ስድስት ሚኒስትሮች በአንድ ተሽራቸዋል የሚል ነገር መጣ። ግን ተካልኝም በጽሁፍ እንደሰጠ አውቃለሁ። ከኔ ቀደም ብሎ ነው። እሱም resign አድርጎ ነበረ፣ እኔም resign አድርጌ ነበረ። ግን ለፖለቲካ አቋም አንፈልግም ብሎ ወጡ ማለት ስላልተፈለገ የቢሮክራሲ ቁንጮች ተብለን ተላጨና።
አዎ ተሰናብተዋል።
ግን ለጊዜው first የመጀመሪያ ጊዜ በሰላም ይውጡ፣ ከስራ ወጥታችኋል፣ ስራ ፈልጋችሁ መስራት ትችላላችሁ የተባልነው እኛ ነን። ተአምር እኮ ነው።
በጣም።
እና ደግሞ በማግስቱ ተመልሰን ሄደን አንድ ፎርም መሙላት ነበረብን፣ ምን ስራ ትፈልጋላችሁ የሚለውን። እና ያችን ሁሉ ያስገረመችን አንድ ስም አለ፣ መስመር ተሰጥቷል። የአባት ስም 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 እና ተሰራበት የነበረ የትምህርት qualification አንድ ቃል አትጠብቅ እንጂ ምን ያህል እንደተሰጣት፣ ዋጋ እንደተሰጣት ያቺ ፎርም ታሳይ ነበረ።
ምንም ሊጻፍበት አይችልም።
አትቻላ እኔ ዝም ብዬ
በቁጥር ወይ 12 ወይ ምናምን ነው።
12 እኔ እንደውም የጻፍኩት ምን እንደሆነ አላስታውስም፣ ግን ምናልባት ኤቪዬሽን ብዬ ጽፌ አቪዬሽን ነው የጻፍኩት መሰለኝ።
አዎ
ሙያ ይሄ ነው ለማለት የሚረዳኝ ብዬ።
ለማለት አዎ አዎ።
የመጀመሪያውን ክፍል የእንግዳችንን የኮሎኔል ስምረት መድኃኔን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ፋታ በኋላ በሁለተኛው ክፍል እንገናኛለን። ሸገር 102.1 የእናንተ ሬዲዮ፣